ምን ወደድክ ብትሉኝ ጌታን ማገልገል ደስ አለኝ። ማንኛውም ዋጋ የምከፍላቸው ከፍዬ ያገኘኋቸው ነገሮች ባዶ ሆነው ስላየኋቸው እና ይህ ሳምንት ይሄ ጊዜ በጣም ልቤ ተነክቶ ውስጤ ያለቅሳል ዝም ብሎ። ጌታን በማገልገል፣ ጌታን በመፈለግ፣ ጌታ ጋር በመሆን የምደሰተው ደስታ በልጦብኛል።
አንዳንድ ሰዎች አይታችኋል፣ ሲለቁ ዓለማቸውን ያንኑ potential ይጠቀማል። ሰይጣንን እዩት። እሳት ከውስጡ ሲወጣ ዘፋኞችን fabricate ማድረግ ጀመረ። The same potential። ሌባ እኮ ነበር። ስለዚህ እዚህ መጥቶ ይገላል። ምንም እንትናት potential ኣችሁን አይደለም መጠቀም ያለባችሁ ለእግዚአብሔር ክብር፣ ራሳችሁን ነው። ያለበለዚያ ሁለቱንም ታገለግላላችሁ። ጠዋት ሰይጣንን፣ ከሰዓት እግዚአብሔር። እግዚአብሔር ውስጥ ስትገቡ ግን ያለ እግዚአብሔር ያለ ማዜም አትችሉ። ውበቱን ብቻ ነው የምታዩት፣ መገኘቱን ነው የምታዩት። ለምታዩት ውበት እኮ ነው ግጥም ይመጣላችሁ። ለምታዩት ውበት እኮ ነው ዜማ ይመጣላችሁ። በመገኘት ውስጥ ሆናችሁ ለእግዚአብሔር ያለመቀኘት አትችሉ።
መጽሐፋችሁን አንሱና ጩሁ። የእግዚአብሔርን ቃል meditate ማድረግ ጀምሩ። ስኬታቸውን ሳይሆን ፍጻሜያቸውን ማየት ይሆንላችኋል። ይለውጠዋል ጌታ፣ መነጽሩን ይቀይረዋል። መገኘት ውስጥ ግቡ። ሃሌሉያ። My God, my God። እግዚአብሔር ይለኛል፣ ብዙዎች ሸሹኝ አለኝ ጌታ። አሁን እኮ ነው የምላችሁ፣ ሸሹኝ አለ ጌታ። ከመገኘቴ ሸሹኝ፣ ተመለሱ። እግዚአብሔር መገኘት ውስጥ ሸሹኝ ይለኛል ጌታ። አይገርም? በልቤ አሁን ሸሹኝ፣ ብዙዎች ሸሹኝ፣ ተመለሱ። ሃሌሉያ። ቀሰን ያለው በጣም እና ጌታን ማገልገል መጠቀሚያ አይደለም እና ጌታን ማገልገል ከሱ ከምናፈቅረው ፍቅር የመነጨ እንጂ ተጠቃሚ ለመሆን አይደለም ጌታን። እና በጣም ራሴን እየነገርኩት ነበረ። የሆነ ነገር እንዲያደርግልኝ አይደለም የምፈልገው። ምክንያቱም ከሚደረግልኝ ነገር ይልቅ እሱን ስሙን ስጠራ፣ ቃሉን ስናገር፣ በመገኘት ውስጥ ስሆን ያለኝ ደስታ፣ ከጌታ ጋር ስኖር ያለኝ ሐሴት፣ ፍስሐዎች ምንም ሊመጥኑልኝ አልቻሉም። አድርግልኝ ብዬ ከምለምናቸው፣ እንዲሆንልኝ በሕይወቴ ከምፈልጋቸው ነገሮች ይልቅ after all ነግዳችሁም በእግዚአብሔር ላይ ገንዘብ ሰብስባችሁም ምንም ነገር አድርጋችሁ ከእሱ ጋር በሚኖራችሁ ህብረት የምታገኙትን joy አታገኙም እና ውስጣችን ego አለው ሰው። ይሄ ከወደቀው ማንነት የተነሳ ውስጣችን ያለ ነገር አለ አይደለም? የምንፈልገውን ማግኘት፣ ባገኘነው ነገር ደግሞ በልጠን መገኘት፣ ከሰዎች በልጠን መገኘት፣ ራሳችን ጥሩ ስሜት እንዲሰማን በምንሰራቸው ስራ፣ በምንማራቸው ትምህርቶች፣ በወዳጆቻችን ምናምን። ከዛ በኋላ ባዶ ስትሆኑ አያሳዝኑም? ብዙ ዋጋ ከፍላችሁበት ምጣምጣችሁ ካገኛችሁ በኋላ ምንም ባዶ ስትሆኑ አያሳዝንም ወዳጆቼ? ነገር ግን ጌታን በመውደድ ከጌታ ጋር በመሆን ያላችሁ ደስታ ያንን ቀምሳችሁ ስታበቁ ለምንድን ነው ለዛ ነገር ለማይሆን ነገር ዋጋ የከፈልኩት ትላላችሁ። ለምን ዋጋ ከፈልኩኝ? እና ማለት ለማላተርፈው ነገር፣ ትርፍ ለሌለው ነገር ለምንድን ነው ራሴን sacrifice ያደረግኩት ብላችሁ ትጠይቃላችሁ። እና በጣም በልጦብኛል። I love it። በልጦብኛል በእውነት ለምንም ነገር ዋጋ መክፈል አልፈልግም። ተመችቶኛል ከጌታ ጋር መሆን። ክብር ሁሉ ለኢየሱስ ይሁን።
በጣም ተመችቶኛል እና comfort zone ሆነልኝ ከጌታ ጋር መሆን። ክብር ሁሉ ለኢየሱስ ይሁን። በጣም መፈጠራችሁን እንድትወዱት ያደርጋችኋል። ስብዕናችሁን እንድትወዱት ያደርጋችኋል። የቆማችሁበትን ground እንድትወዱት ያደርጋችኋል። ሰውነታችሁን፣ physical appearance ኣችሁን፣ mind ኣችሁን፣ ስራችሁን፣ ቆዳችሁን፣ ምንም ነገር ያላችሁን ነገር እንድትወዱት ያደርጋችኋል። እመኑኝ፣ ያንን ነው እያየሁት ያለሁት። I love አሊ፣ አሊን ወደድኩት፣ ግን ከኢየሱስ ጋር ሲሆን አሊን አከበርኩት፣ ኢየሱስን ሲጠራ አሊን አከበርኩት። I really ሆናችሁ ከሆነ አላቅም፣ በጣም ዋጋ የከፈላችሁለትን ነገር አግኝታችሁ በጣም ያናዳችኋል። ለዚህ ነው ይህ ሁሉ ዋጋ የከፈልኩት፣ ይሄ ሁሉ sacrifice ያደረግኩት ትላላችሁ። Nothing። ጌታን መውደድ፣ ከጌታ ጋር መሆን የመጀመሪያው ነገር ራሳችሁን እንድትቀበሉ ያደርጓቸዋል። ወዳጆች፣ ራሳችሁን እንድትቀበሉ። ምን አይነት ዓለም መሰላችሁ? አይወሰድባችሁ። I'm just praying for you። እንድትነግዱበት ሳይሆን እንዲነግድባችሁ እግዚአብሔር ልባችሁን ይንካው። እግዚአብሔር ልባችሁን ይንካው። ክብር ሁሉ ለኢየሱስ ይሁን። ክብር ለኢየሱስ። ኤዲ ያለሽ እግዚአብሔር ይባርካችሁ። ተባረኩ። በእውነት ጌታን መውደድ፣ ከጌታ ጋር መሆን ለእኛ ነው ጥቅማችን።
አለሁ ፓስተር።
ማታ እዚህ ወጣቶችን ነጮችን አገለግላለሁ እና አብሬያቸው ሆኜ አሳዘኑኝ በጣም። ወጣቶች young ናቸው፣ 19፣ 22፣ 23 ናቸው እና አይቻቸው በቃ አንጀቴ የተንሰፈሰፈ። ለምንድን ነው ብትሉ የሚፈልጉት ነገር ሁሉ አላቸው፣ ግን miss ያደረጉት ነገር እንዳለ ገባኝ እና እያካፈልኳቸው ነበር እና ይህንን ከጌታ ጋር ሆኖ የምናገኘው የደስታ ስታንዳርድ ስነግራቸው በጣም ተነኩ። አሳዘን ሰምተን አናቅም አሉኝ። ይህ እኮ church ውስጥ ሰምተን አናቅም አሉኝ። ኢየሱስ ጌታ ኩኝ አይደለም ግን ልክ እሱ አይመስለኝም። ልኩ በእግዚአብሔር መከተል ይመስለኛል። አሜሪካ አገር ነው ያለው። ስሙኝ በደንብ አድርጋችሁ። ይሄ አገር በደም ነው የተመሰረተው። የመጨረሻ ክፉዎች ናቸው። Guess what? የተሳካላቸው ናቸው። ስኬት ከእግዚአብሔር ጋር መኖር መለኪያ አይደለም። አትዋሹ፣ አትዋሹ። አይደለም፣ አይደለም። በጣም ሰርቶ መኖር መሳካት ስኬት አይደለም። ወጥራችሁ ሰርታችሁ ሀብታም መሆን ትችላላችሁ። አውጡት እግዚአብሔር። እያወራን ያለነው ስለ ህብረት ነው፣ ከእግዚአብሔር ጋር ስላለ fellowship ነው። አውጡት፣ እሱ አውጡት። እኔ አንዳንዱ እኮ ይገርማቸዋል። ጴንጤ ባይሆን የማይራብ ይመስለዋል። ኧረ ተው ምን ይሻልሻል? እንደ ኢትዮጵያ ውስጥ ሆኖ እኮ ያልተሰቃየ ማን አለ? ስቃይ ውስጥ እኮ ገብተን እኮ ኖረናል። እዚህ ሀገር ናና እስከ ስቃይ አትተርፍም። ሰርተህ ካልበላ፣ እጅህን አጥበህ ተነስተህ በጠዋት ካልሰራ ያማል፣ አትበላትም። እና ሴጣን አላበላኝም ልትል ነው? No, no, no፣ አይደለም brother፣ መስራት አለ። የትም ከተማ ውስጥ ብትሄድ ጥያቄው ይሄንን ነው። Side effect የለውም እያልኩ አይደለም። ኃጢአት side effect የለውም፣ እሱን እናወራዋለን። Context ኤን እንዳትወጡልኝ ስለፈራኋችሁ ነው ያነሳሁላችሁ። ይሄንን ራሱ balance ላደረገው ብዬ የኔ ትልቅ መልእክቴ ጋር ነው focus ማድረግ የምፈልገው። እነዚህ ሰዎች ያለውን መልስ ለምንድን ነው የአመፆችን ስኬት ያየው? ስሙ ሲቀጥል ስሙ ስሙ። እሺ አንብቢ።
ስለዚህ ትዕቢት የአንገት ጌጣቸው ነው፣ አመፅንም እንደ ልብስ ተጎናጽፈዋል። የሰባ ዓይናቸው ይጉረጠረጣል፣ ልባቸውም በከንቱ ሐሳብ ተሞልቷል። በፌዝና በክፋት ይናገራሉ፣ ቀና ቀና ብለውም በአመፅ ይዝታሉ። አፋቸውን በሰማይ ላይ ያላቅቃሉ።
ይህ እኮ ነው አሁን እናንተ ያልገባችሁ ነገር። እነዚህ ሰዎች የተጣሉት ከእግዚአብሔር እንጂ ከእናንተ ጋር አይደለም። ልድገመው። እነዚህ ሰዎች የተጣሉት ከእግዚአብሔር ጋር ነው። ከእግዚአብሔር ጋር ሰው ተጣልቶ ሊሳካለት ይችላል እያልኩ ነው ያለሁት። ስኬቶች እግዚአብሔር እንትን አይደሉም፣ በረከት ናቸው ብለን አናምንም በፍጹም። መዝሙር 73 ላይ ነው እያነበበች ያለችው። አገኛችሁ አይደለም? ይሄ አሁን ይሄ ሰውዬ ያየበትን ደረጃ፣ የውድቀቱን ደረጃ መታዩት እንዲህ አዜመላችሁ እኮ አያስደነግጥም? አንድ ከላይ ምንድን ነው የሚለው? 73 ከላዩ ላይ ምንድን ነው የሚለው? የዘማሪው ነው የሚለው አይደለ? ከላይ ማን ነው የሚለው?
የፍትህ አሸናፊነት።
የቆሬ የአሳፍ መዝሙር።
የአሳፍ መዝሙር ነው።
አሳፍ እኮ የ worship leader ኦች ዋና አለቃ ነው። አሳፍ እኮ ለእግዚአብሔር ሊገጥም የተፈጠረው ሰውዬ ለባለጠጎች አይገጥምላቸው ሄዶ አዜመላቸው። Wow አንተ ጡንቻ፣ wow መኪና ምናምን እያለ ያወራል ሰውየው። የተጠራው እኮ እግዚአብሔርን ለማምለክ ነው። ሄድዬ በነገራችን ላይ ዘማሪዎች ሲጠፋባቸው እንደዚህ ነው የሚሆኑት። ይኸውላችሁ ስሙኝ፣ አቤት ውበትህ ከማለት ሲወርዱ አቤት ውበትሽ ወደ ማለት ግዴታ ነው መግባታቸው። የተፈጠሩት ለግጥም ስለሆነ ማለት እንጂ change ነው የሚያደርጉት። ያለመዘመር አትችሉ። ሰው ከወጣ ያዝ ይኸውላችሁ ሰውዬው ወጥቶ ነው ያዜመው። ይሁ አሁን የሚለውን ነገር ቀጥይ። እሺ ስሙ።
በፌዝና በክፋት ይናገራሉ። ቀና ቀና ብለውም በአመፅ ይዝታሉ። አፋቸውን በሰማይ ላይ ያላቅቃሉ፣ አንደበታቸውም ምድርን ያካልላል።
Oh Lord፣ BBC የነሱ ነው፣ CNN የነሱ ነው፣ አልጀዚራ የነሱ ነው። ድምፃቸው ከፍ ያለ ነው፣ በጣም ከፍ ያለ ይደመጣሉ። እናንተ እኮ እግዚአብሔርን ይዛችሁ ሁለት ሰው ጋር እኮ መደመጥ አልቻላችሁ። እነሱ አቅም አላቸው። አያስቀናም ታዲያ ጎበዝ ሆናችሁ አታውቅም? ኩኪ እንዲህ እኔ ከጌታ ጋር ሆኜ ምንድን ነው መልእክቴ አልደረሰም ስትሉ፣ ሄዲ ይህን ምንድን ነው የኔ ድምፅ የኔ መዝሙር ስትሉ እነሱ እነ ቴዲ አፍሮ አንድ ዘፍነው YouTube ኡን ይይዙታል አይደል? የሆነ አይታችኋል። ዓለምን የመያዝ አቅም ድምፅ አላቸው። በአመፃቸው ክፋት የነሱ ዘፈን አየ ሰውየው ቀና። ስሙ ሲቀጥል እሺ።
ስለዚህ ሕዝቡ ወደ እነርሱ ይነጉዳል።
እንኳንና ሆቴል ከፍተው church ቢከፍቱ ይሳካላቸዋል። እነዚህ ሰዎች የሚደመጥ ነገር አላቸው። All about እኮ just attention መሳብ እኮ ነው ጎበዝ። ግን እነሱ ምንድን ናቸው? ክፉዎች ነው የሚላቸው አይደለ? ሲጀምር ክፉዎች ይላቸዋል። ክፉዎች አድማጭ አላቸው። ዜማቸው ከፍተኛ ነው፣ ይደመጣሉ፣ አቅም አላቸው። ስሙ ከዛ የሚለውን ሰውየው እሺ።
ውሃቸውንም በገፍ ይጠጣሉ።
እረይ እሺ።
ለመሆኑ እግዚአብሔር እንዴት ያውቃል? በልዑልስ ዘንድ እውቀት አለ ይላሉ።
አሁን በጣም እኮ ነው የሚገርመው። እንደዚህ አሁን እነዚህ ሰዎች ምን እግዚአብሔር ያስፈልጋቸዋል? ምክንያቱም እነሱ ምን እያሉ ነው ያሉት? አምፀን ማትረፍ ካልቻልን ምን ያውቃል እግዚአብሔር? እንዲህ ብሏላ እግዚአብሔር፣ በህይወት ትኖሩ ዘንድ አመፅ አታድርጉ ብሏል እግዚአብሔር። እነሱ ደግሞ ይሄው አመፅ እያደረግን እየኖርን ነው ሲሉ ምን ታውቃለህ? ይሄው እየኖርን ያሉ ይሉታል እግዚአብሔር። That's the point. ምን we have every እያመፀን አለን። ስለዚህ ምንድን ነው እግዚአብሔር ለምን ያስፈልገኛል? እንደዚህ ብላችሁ አታውቁም? ስኬት ከሆነ መንገዱ የሚሳካልኝ ከሆነ፣ እግዚአብሔርን የማያውቁ ሰዎች የሚሳካላቸው ከሆነ what is the point to worship the Lord? እግዚአብሔርን ማምለክ ማገልገል point ኡ ምንድን ነው? Pointless ነው እኮ፣ pointless ነው። ለምንድን ነው ጌታ የምከተለው? አይደል? ቅድም ያልኳችሁ እኮ ነገር ነው። ቅድም ያልካችሁ ነገር ነው። እንግዲህ ኃጢአት ያለ መስራት ባለጠጋ የሚያደርገን ከሆነ አሜን ሞተናል ማለት እኮ ነው። ሞተናል ማለት እኮ ነው። ለአንድ ሀብታም አሽጎድጉ ምንድን ነው አጎድ ምንድን ነው የሚባሉት? እንዲህ ጭራችንን ቆልተን እኮ መኖር እንችላለን።
ይታያችኋል። ለካ በእግዚአብሔር መኖር ኮምጣጤ መጠጣትም ሊሆን ይችላል። እምቢ ብላችሁ ሰውየው ምንድን ያለው? ሰዎችን attract ያደርጋሉ፣ ይደመጣሉ፣ ተሳክቶላቸዋል። ግን አመፀኞች ናቸው፣ እግዚአብሔር የሌላቸው ሆነ። እውነቴን ነው የምላችሁ። እዚህ ውስጥ የምትሰሙኝ ቲክቶክ ላይ እየሰማችሁኝ ያላችሁ 600 ምናምን ሰዎች ስሙኝማ፣ እግዚአብሔርን የሰደባችሁበት ጊዜ ስንት ጊዜ ነው? ልዑልን የሰደባችሁበት ታውቃለህ ወይ? ይሄው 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 እግዚአብሔር የለም የሚሉ ሰዎች እየተሳካ ሰደቡት እግዚአብሔርን። እንዲህ ቀና ብለው እውቀት አለ ምን ያውቃል እግዚአብሔር? እኔ ይኸው እየሰደብ ነው እየኖርን ያለ። እናንተ እኮ ለመተንፈስ እንኳን አለ እኮ ለመብላት እግዚአብሔርን ያስፈልገኛል ስትሉ ይሄው በላው ምን አደረገኝ ይላችኋል። ይሄው በላው። ኧረ ተው አጨናብራ አትብላ ስትሉ አጨናብሮ በልቶ የት አለ እግዚአብሔር ምን ያደርገኛል የሚል ትዕቢት ልባቸው ላይ አለ። ልባቸው ደንድነዋል። ይሄ ምልክት አይደለም እግዚአብሔር ላለመኖሩ። ይኸው ስሙ፣ አሁን ሲቀጥል ስሙ። እሺ።
እንግዲህ ክፉዎች ይህን ይመስላሉ።
ድምዳሜ ይህ ዘማሪ ደስ ይለኛል። ብቻ ምን የሆነ ብቻ ሲጨርሰው እንግዲህ ብሏል። ሲጨርስ ይኸው አምጥቼላችኋለሁ፣ ዜማውን እስከነ ግጥም ሰርቼላችሁ። ከየት አመጣው ይሄን ግጥም ከየት እንዳመጣው ሲነግራችሁ ስሙ ስሙ። እሺ።
ሁልጊዜ ግድ የለሽና ሀብት በሀብት ናቸው።
ወይ መድኃኔዓለም።
ለካ ልቤን ንጹሕ ያደረግኩት በከንቱ ነው፣ እጄንም በየዋህነት
ስለዚህ እግዚአብሔርን መፈለግ ከስኬት ጋር አስሮታል ማለት ነው። ለካ እኔ በከንቱ ነው ልቤን ያጸደቅኩት፣ ይቅርታ መለው ሰዎችን ወዳችኋለሁ ብዬ ኧረ ተው ክፋት አታስብ በሰው ላይ ያልኩት ዝም ብሎ ለምን እነሱ ናቸው የሚሳካላቸው። ሀብት በሀብት ላይ የሆኑ ያሉት የሚያምፁ ሰዎች ናቸው። ይታያቸዋል። የእሱ መደምደሚያ ድረስ ለካ እኔ በከንቱ ነው ልቤን ያነጻሁት፣ እጄንም ከአመፅ የከለከልኩት ለካ ዝም ብዬ ነው። እግዚአብሔር ከስኬት ጋር ከተሰፋ መጨረሻችሁ ይህን ድምፅ ነው የምታወጡት። እግዚአብሔር ስኬት አይደለም ምላችሁ፣ prosperity አይደለም ምላችሁ። ለዚህ ነው ከእግዚአብሔር ጋር መኖር ነው፣ ማንነታችሁ መውደድ ነው። ሃሌሉያ ሃሌሉያ። እንኳን ተፈጠርኩኝ እግዚአብሔር የምትሉበት የት? በሲኦልም በገነትም በከተማም በገጠርም በመስራት ባለመስራት በእንባ በደስታ በሁሉ ከተማ ላይ ሆናችሁ እግዚአብሔርን praise ማድረግ ስኬት ያ ነው። አቤት እንዴት ደስ ይላል! አቤት እንዴት ደስ ይላል! እያጡ መዘመር እንዴት ደስ ይላል! ሃሌሉያ! የምትወዱት ሰው ሞቶባችሁ መዘመር እንዴት ደስ ይላል! አንተ ሕይወቴ ነህ እግዚአብሔር ወይ ማለት። ክብር ሁሉ ለኢየሱስ ይሁን። እወድሃለሁ ማለት እንዴት ደስ ይላል! ይሄ መዝሙር ድንቅ ነው አይደል? ድንቅ ነው። የመገለጥ ውጤት ነው። እግዚአብሔር ሆይ ይህን ልብ ስጠን በጌታ በኢየሱስ ስምና ስልጣን። ያለበለዚያ ምንድን ነው አይከስሩም አለ አይደለ? ሀብት በሀብት ላይ እየጨመሩ ይሄዳሉ ብዬ እኔ ዝም ብዬ ነው እባክህ church church ኢየሱስ ኢየሱስ ምለው አለ። This is not right። በከንቱ ነው። ያማል። ስሙ ሲቀጥል ያው ያለውን ስሙ።
ለካ ልቤን ንጹሕ ያደረግኩት በከንቱ ነው፣ እጄንም በየዋህነት የታጠብኩት በከንቱ ኖሯል። ቀኑን ሙሉ ተቀሰፍኩ፣ ጠዋት ጠዋትም ተቀጣሁ።
ይኸውላችሁ ይሄ ማለት depression ውስጥ ነው የገባው። በነገራችን ላይ ሰውየው ቀኑን ሙሉ ተቀሰፍኩ የሚለው ምንድን ነው? Depression ውስጥ የገባ እነሱ ቆይ ብላችሁ አይደል ተቀድሽ ጌታን የፈለግ ነው። እነሱ እኮ ምናምን ሰውየው he was tortured። በነገራችን ላይ ለአመፀኞች ስኬት መልስ አታገኙ እግዚአብሔር ጋር እስካልገባችሁ። ደግሜ ልበለው፣ ለአመፀኞች ስኬት መልስ አታገኙም እግዚአብሔር ውስጥ እስካልገባችሁ ድረስ አትችሉም።
እንደውም ምን እንደምትሉ ታውቃላችሁ? ፍትሐዊ አይደለም እግዚአብሔር ትላላችሁ። There is no justice in God፣ በእግዚአብሔር ዘንድ ፍትሐዊነት የለም ነው የምትሉት። እንዴት ሰው እያመፀ ይባርከዋል? እንዲህ ሆናችሁ አታውቁም። Doesn't make sense, right? እንደዚህ ሆናችሁ ምን sense አይሰጡም። እንዴት ነው የሚኖረው? አመፀኞች። ጌታ ምስክሬ ነው። መዓት ጊዜ ብያለሁ። ጌታ ይኸው gay ዎቹ ተሳክቶላቸው ዓለምን እየገዙ ኢየሱስ ኢየሱስ እያልን ምንም አላመጣን ስትሉ ይሄንን ያልኩ ቀን ሞት ነው። ይሄ ጀግንነት አይደለም ቅዱሳን፣ ሞት ነው፣ ውርደት ነው፣ ውርደት ነው። እዩ ያለውን ነገር ሲቀጥል አንብቢ። እሺ።
እጄን በየዋህነት ታጠብኩት፣ የታጠብኩት በከንቱ ኖሯል። ቀኑን ሙሉ ተቀሰፍኩ፣ ጠዋት ጠዋትም ተቀጣሁ። እኔ እንደዚህ እናገራለሁ ብልማ ኖሮ የልጆችህን ትውልድ በካድኩ ነበረ። ይህን ነገር ለመረዳት በሞከርኩ ጊዜ አድካሚ ተግባር መስሎ ታየኝ።
Oh my God። ይህንን አሁን ይህንን ይዛችሁ እግዚአብሔር ፊት እኮ ትጠይቃላችሁ። ሆነን አታውቁም እኮ ይኸው እስኪ እግዚአብሔር ጠየቅኩ መልስ ሳጣ ጌታ ሆይ ግን fair ነው ቁጭ ብላችሁ ማለት ነው። እናንተ መልስ አታገኙ። የአመፀኞች ስኬት መልስ የለውም። የክፉዎች even እኮ አገልግሎት ላይ ሆናችሁ ፓስተር እንትና አላውቀውም እንዴ ምናምን ነገር እከክ እንደያዛት ፍየል ጥግ ጥግ እያደለ እንዴ የሚውለው እሱ ጎረምሳ ፍየል አይደለም ወይ እኔ ምን ሆኜ ነው ምናምን ትላላችሁ። ገብቷችኋል አይደል? Like እንትናን አላውቀውም እንትና ምናምን ምናምን እያላችሁ ትጠቅሳላችሁ። ሆናችሁ አታውቁም። እንትና የሚባል አገልጋይ እንትና እንትና እሺ ይኸው አየሩን ይዘውታል እኔስ ስትሉ መልስ የለውም። መልስ የለውም። ሆናችሁ አታውቁም። አሁን እሱ እንትና አሁን ያገለግላል። አሁን የእውነት እሱ ማገልገል አለበት፣ እሱ መቆም አለበት። አሁን እኔ fair ነው ምናምን ስትሉ ትሞታላችሁ ማለት ነው። ቁጭ ብዬ ስጠይቅ ልፈነዳ ደረስኩ፣ ልፈነዳ ደረስኩ። ይሄ መልስ የለውም ማለት መልስ የለውም። የአመፀኞች ስኬት፣ የክፉዎች ስኬት ብትጠይቁ እግዚአብሔር መልስ አይሰጣችሁም። ምክንያቱም ከቆሸሸ አይምሮ ስለወጣ የሚያስፈልጋችሁ renewing mind እንጂ መልስ አይደለም የሚያስፈልጋችሁ። Position ኣችሁ ስላይደለ እናንተ ስላሴ አይደላችሁም። እሱን ለመጠየቅ እናንተ የተፈጠራችሁት ለማምለክ ስለሆነ አገኛችሁ። በፍጹም አይደለም። ይሄ ያፈነዳችኋል፣ ያፈነዳችኋል። የአገልጋዮች ስኬትም ውድቀትም ለእናንተ መነሳትም መቆምም ምክንያት ሊሆኑ አይገባም፣ ህብረታችሁ እንጂ በፍጹም። ከኔ ጋር ናችሁ። በፍጹም ሊሆን አይገባም። መሆን ያለበት ምንድን ነው ብትሉ ስሙ የሚለውን ነገር ቀጥዩ። እሺ፣ እዩ ስሙ፣ አሁን ጉድ ስሙ።
ይህን ነገር ለመረዳት በሞከርኩ ጊዜ አድካሚ ተግባር መስሎ ታየኝ። ይኸውም ወደ አምላክ መቅደስ እስክገባ መጨረሻቸውንም እስካይ ድረስ ነበር።
ያው አሁን እዚህ ጋር ስሙ፣ ጥያቄ የተፈጠረብኝ ሁሉ ከዛ depression ውስጥ የገባሁት depression ውስጥ እያሰብኩኝ 50 ሀሳቤ የተምታታብኝ መቅደስ ውስጥ ገባ። እንዲህ እንግሊዝኛው ደስ ይለኛል። ወደ መገኘቱ እስክገባ ድረስ ነው ጥያቄ ያልተመለሰው አለ። ለካ መገኘት ውስጥ ሲገባ፣ እግዚአብሔር ባለበት ሲገባ እንዲህ ይላል፣ ለካ ድጥ ላይ ነው የቆሙት ይላችኋል። በነገራችን ላይ ይኸውላችሁ መገኘት ውስጥ መግባት መነጽር መቀየር ማለት ነው። ደግሜ ልበለው፣ እቺን ነገር ጻፉት። መገኘቱ ውስጥ መግባት ማለት መነጽር መቀየር ማለት ነው። ምን መሰላችሁ? አንድ ጥቁር መነጽር ካረጋችሁ የምታዩት ጥቁር ሰው ነው። ነጭ መነጽር ካረጋችሁ መገኘቱ አይናችሁን ነው የሚቀይረው፣ የምታዩበትን አቅጣጫ ነው የምትቀይረው። ስለዚህ የእግዚአብሔር መገኘት ውስጥ ያሉ ሰዎች የኃጢአተኞችን ስኬት ሳይሆን ጥፋታቸውን የኃጢአቱን ውጤት ነው የሚያዩት፣ የአመፁን ውጤት እንጂ ስኬቱን አያዩ። ድጥ ላይ ነው የቆሙት አለ። እግዚአብሔር ሕልውናው ስትወጡ ስኬት ታያላችሁ። እግዚአብሔር መገኘቱ ስትገቡ ደግሞ ውድቀት ታያላችሁ። ለዚህ ነው ዶጭ የማይልባቸው ከእግዚአብሔር ጋር ያሉ ሰዎች። የሰዎች ስኬት ምንም ነቅነቅ አያደርጋቸው። አው
My problem ይላል መልስ ያለ ማግኘቴ ሳይሆን ከ sanctuary ወይም ደግሞ ከመገኘቱ መውጣቴ ነው። እስኬት ድረስ ነው ጥያቄው የከበደብኝ፣ እስኪገባ ድረስ ነው። Back to your position ማለት ይሄ።
ሰማይ ሲከፈት፣ ሰማይ ተከፍቶ በህልውናው መኖር ካልቻላችሁ ሰው ሁሉ አመፀኛ፣ እናንተ ጻድቅ ናችሁ። ምክንያቱም ጽድቃችሁን ከጽድቃቸው ስለምታስተያዩ። የእግዚአብሔር ሰማይ ሲከፈት ግን ጻድቅ እሱ ብቻ ነው፣ ቅዱስ እሱ ብቻ ነው። ራሳችሁንም እንደረከሰ ከትውልድ እኩል ያደርጋችኋል። Are you with me, guys? ከኔ ጋር ናቸው። ድጥ ላይ ቆመዋል። ድጥ ላይ ቆመዋል። ይታችኋል። አሁን እንዴት እንደተለወጠ ሰውየው ተምሮ አይደለም ገብቶ ነው የተለወጠው። ተምሮ አይደለም ገብቶ ነው የተለወጠው። Oh my God, ሃሌሉያ። በገናችሁን አንሱ። ሁላችሁ አንድ ወደኋላ እየሄድን የምንሄደው ስኬቶቻችን ነው፣ ወይም ደግሞ በዙሪያችን የሰበሰብናቸው ሰዎች ናቸው ለእግዚአብሔር wrong የሆነ መረጃ የሰጡን። ልዑል ምን ያውቃል አሉ አይደል? እነዚህ አመፀኞች ልዑል ምን ያውቃል፣ እግዚአብሔርንም ሳይመለክ መኖር ይቻላል ብለው አሉት። እግዚአብሔር ሳይፈለግ መኖር ይቻላል። Oh my God! እውቀታቸው ክፉ ነው። ሰው ሁሉ ያደምጣቸዋል። እንዲህ አለ፣ ህዝብ አደመጣቸው ይላል። አገኛቸው። አንድ ጊዜ በጣም ያስደነግጠኝን ነገር ልንገራችሁ። አንድ ትልቅ church ገብቼ መሪዎቹ፣ የቤተ ክርስቲያን መሪዎቹ አሉ እና እግዚአብሔር እንዲህ አለኝ፣ ትዕቢተኛ ሆነዋል እኔ በሰጠኋቸው ስኬት አለኝ። የገረመኝን ነገር ልንገር። ለካ ስኬት፣ እግዚአብሔር የሰጣችሁ ስኬት ሁሉ ከእግዚአብሔር ሊያስወጣችሁ ይችላል። ስኬቶች humble ሊያደርገን ነው የሚገባው። ራሱ እሱ ላይ እንድንጥንጥ እግዚአብሔር ሰጠኝ እያላችሁ አስሬ ስታወሩ እግዚአብሔር ቀባኝ፣ እግዚአብሔር ሰጠኝ ስትሉ ሰጠኝ የምትሉት ነገር ላይ focus አታደርጉ። ሰጪው ላይ ሂዱ። ትሁት እየሆናችሁ ትሄዳል። ያለበለዚያ ስኬቶቻችን ከሌሎች የተለየን እግዚአብሔር የእኛ ብቻ አምላክ እንዲያደርገን ያደርገዋል። የእውነቴ ነው የምላችሁ፣ የሚያመልኩ ሰዎች መቼም አይመጻደቁ። መቼም ነው የምላችሁ፣ እግዚአብሔር ላይ ይታመናሉ። ስኬት ሰዎችን የበታች እንድታደርጉና ይሄ ሰውዬ አመፅ ስለሰራ ነው ሊሳካለት ያልቻለ ካላችሁ መጥፊያችሁ የዛን ጊዜ ነው። እንዲህ አለ አደለ? ይሄን ተናግሬ ቢሆን ኖሮ ትውልድን እበድል ነበር አለ አሳፍ። እሺ ይሁ አንብቢው፣ ቀጥይ።
ይኸውም ወደ አምላክ መቅደስ እስክገባ መጨረሻቸውንም እስካይ ድረስ ነበር። በእርግጥ በሚያዳልጥ ስፍራ አስቀመጥካቸው።
የት?
ወደ ጥፋትም በሚያዳልጥ ስፍራ።
መዝሙሩ ተቀየረ። አሁን ወዴት ከገባ በኋላ? ወደ መቅደሱ ሲገባ ነው ስፍራውን። እዛው ሰዎች እኮ አልሞቱም፣ ቆመዋል። የተቀየረው ግን እሱ ነው እንጂ እነሱ አይደሉም። Still የተሳካላቸው ናቸው። Still ባለጠጋ ናቸው። አልወደቁም፣ ኪሳራ አላገኛቸውም። እሱ ግን ተለውጠዋል። So ጥያቄው ሀብታሞችን ድሃ ማድረግ አይደለም የእግዚአብሔር ስራ፣ እናንተ መቀየር እንጂ። የእኛ መቀየር ያለው ደግሞ to enter to sanctuary፣ እግዚአብሔር ባለበት መገኘት ነው እንጂ ማሳመን አይደለም። በነገራችን ላይ የሰዎች ስኬት ኃጢአተኛም ጻድቅ ነው ብሎ እግዚአብሔር ለእናንተ አያቃጥርም። ይቅርታ ይሄን ቃል ስጠቀም፣ ያሳካለት ምናምን ብሎ አይልም አይልም። እኛ እሱን እኮ ነው የምንፈልገው። I'm sorry ይህን ቃል ስናገር ጥሩ ባይሆንም ይህ እኛ የምንፈልገው እሱን ነው። እግዚአብሔር በማንንም ውድቀትና መቆም ለእናንተ አይነግርም። እናንተ ምንም ናችሁ፣ እኛ ምንም ነን። የማንም ስኬትና ውድቀት እግዚአብሔር አያብራላችሁም፣ እናንተን መቀየር እንጂ። አንዳንድ ሰዎች፣ አንዳንድ ነቢያቶች እኮ በእውነት ጌታን እኮ አጋንንት ያደርጉታል። እቃ ሰው ሲጠፋበት ጠንቋይ ቤት እንደሚታውቃላችሁ እ ከጎረቤትሽ ያለችዋ ቀይ ሻሽ የምታደርገችው ሴትየዋ ናት የወሰደችው ነው። ምን church ውስጥ እኮ እንደዚህ አይነት መልእክት እየሰማ ነው። እቃ ጠፍቷል እንትና የሚባለውን የወሰደብህ የሚል።
እግዚአብሔርን ይህን ያህል ዝቅጠት ውስጥ እንከተዋለን። እንደውም እቃው ጠፍቶ ቢቀር ምን አለበት? እስኪ እግዚአብሔር ይናገረኝ፣ እቃ የጠፋብኝ በቃ ይጥፋ። እግዚአብሔርን this much እኮ ነው ያዘቀጥነው። ከዛ በኋላ የሚያሳዝነው አጋንንት እንደተናገራችሁ ምልክቱን ልንገራችሁ። እቃሽ የጠፋው እንትና እንትን የነብህ እንትና ነው ተብሎ ተነግሮ እንትና አስደግሞብህ ነው፣ እንትና የሚባል እንደዛ እኮ ይባላል። እንትና የሚባል ሰው አስደግሞብህ እንትና ምናምን ተነግሮ ከአጋንንት እንደሆነ የምታውቁት ስትወጡ ልባችሁ ተበክቶ ነው የሚወጣው። ሰው እንዲህ ያደርጋል ካላቸው ነው። የእግዚአብሔር መንፈስ ሲናገር ጸጋ ነው impart የሚያደርግ። ከዚህ በፊት ነግሬያቸዋለሁ። እንኳንና እግዚአብሔር ቀርቶ ጳውሎስ እንዲህ አለ፣ ለምትናገሩት ነገር ተጠንቀቁ ብሎ እንደዚህ አለ፣ ለሚሰሟችሁ ጸጋን ያካፍል ዘንድ በጨው እንደተቀመመ በጥበብ ይሁን ንግግራችሁ። እንኳንና ልዑል እግዚአብሔር አሊ ሲያወራ ጸጋ ያካፍላል። እንኳን እግዚአብሔር። አጋንንት ከሆነ ግን ስሙኝ ስሙኝ በደንብ አለ። አጋንንት ከሆነ ንዴት፣ ቁጣ ነው የምትሞሉት። So prophecy አንደኛው ሐሰት መሆኑ የምታውቁ ስትሰሙ ስለ ሰው ንዴት ውስጥ ትገባላችሁ። የመጀመሪያው ምልክቱ እግዚአብሔር ተናግሮ ለምን አላረገኝም ትላላችሁ። እግዚአብሔር ከተናገረ ያደርጋል። የተናገረ አጋንንት ስለሆነ ነው መሳደብ የጀመርከው። ይህ ጥያቄ ውስጥ የሰማችሁት የ prophecy ቃል እግዚአብሔር ላይ ጥያቄ የሚያመጣባችሁ ከሆነ ከትንቢቱ ጋር ጸጋ ስለሚያካፍል አቅም ይሰጣችኋል። በደንብ አድርጋችሁ ስሙ። አቅም ይሰጣችኋል። ስለዚህ እግዚአብሔር ላይ ጥያቄ አይደለም የምታደርጉት፣ አታደርጉም። ነገር ግን ሐሰተኛ ነቢያቶች ከአጋንንት ቀርተው ሲናገሯችሁ የሚነግሯችሁ የመጀመሪያው ነገር ወይኔ እኔ አሁን እንትና ይደግምብኛል፣ እኔ አሁን ምን አድርጌው ነው፣ እንትና ክፉ ነው፣ ምን አድርጌው ነው። ሰው ከጠንቋይ ቤት እንደወጣ መናደድ ከጀመራችሁ ጸጋን አይደለም ጨለማን ነው የተካፈላችሁት። ጨለማን የተካፈ ሰዎች ስለ ሰው እኔ ይኸውላችሁ በዚህ serious ነኝ። ሰው ስለ ሰው ነግሯችሁ ሰውን ከጠላችሁ ሰውዬ ውስጥ አጋንንት ተጨምሮ ነው የሰማችሁት ያን ድምፅ። እችን በደንብ ልጩሁባት። ሀበሻ community በደንብ አድርጋችሁ ስሙኝ። በደንብ አድርጋ አንድ ሰው ስለ ሰው ነግሯችሁ ስለ ሰውየው ጥላቻ ውስጣችሁ ከገባ የነገራችሁ አካል አጋንንት ተውሶታል ማለት ነው። ማንም ሰው ስለ ወንድሙና ስለ እህቱ ነግሯችሁ የምትመልሱትና ሰውየውን ገንዘብ ልታደርጉበት የሚችል አቅም ነው ሊጨምርባችሁ የሚገባው። Okay፣ አሊ ምን እያልከን ነው? ጎርተዋቸው ሰዎች ሊናገሩን ይችላሉ። ጎርተዋችሁ ሲናገር ጉዳት ውስጥ አጋንንት ሲገባና ሰዎቹ ሲያወሩ ራሱ ልዩነት አለ። That's the wisdom። እኔ አንዳንዴ ሰዎች ስለ ሰዎች እየነገሩኝ ስሜቴ ሲቀየር አገኘዋለሁ። አይምሮዬ እየተለወጠ ሳላቅ እየተለወጠ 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 ሰውየውን ሰይጣን አድርጌ ስለዋለሁ። ለካ ከዚህ ከሚነግረኝ ሰው በስተጀርባ አጋንንት እየገባብኝ ነው ማለት አይምሮዬን control ሲያደርግ አመለካከቴን ይቀይረዋል። ይህ እኮ ነው ኢየሱስ እንደዚህ አለ፣ እኔ የምነግራችሁ ቃል ሕይወትም መንፈስም ነው ካለ ስለ ኢየሱስ ስለምንም ቢነግረን ውስጡ ጸጋ አለው፣ ውስጡ ህይወት አለው ያካፈል። አጋንንት ጨለማ ነው። ስለዚህ እሱ ድምፅ ውስጥ ደግሞ አማርኛ ተጠቅሞ፣ ትግረኛ ተጠቅሞ፣ ማንኛውንም ቋንቋ ተጠቅሞ እስተጀርባው ግን ውስጡ አመፅ እንዳለ የምታውቁት ስለ ሰዎች ሲነግሯችሁ ስለዛ ሰውዬ ክፉ አመለካከት ካመጣባችሁ የነገራችሁ አካል የተዋሰው አካል ሌላ ነው ማለት ነው አይደል? ስለ ሰው ከሰማችሁ በኋላ ለሰውየው ካዘናችሁለት ግን ጸጋ ተካፍላችኋል ማለት ነው። የነገራችሁ እንደዚህ ሆናችሁ አታውቁም። አንዳንዴ ስለ ሰው ክፋት ነግራችሁ አህ ወንድሜ ምናልባት እኮ ተጎድቶ ሊሆን ይችላል፣ እንደዚህ አመፀኛ የሆነ ወድቆ ሊሆን ይችላል ስትሉ የሰማችሁት ቃል ወይ ጸጋ አካፍሏችኋል ወይ እናንተ ልባችሁ የተቀየረ ነው። የእግዚአብሔርን ድምፅ ለማስተናገድ ውስጣችሁ ጸጋ አለ ማለት ነው። ስለ ሰዎች የሚያበላሻችሁ ማንኛውም መረጃ በስተጀርባው አጋንንት አለ። አራት ነጥብ። እሺ ቀጥዩ። Praise God. Amen.
እንዴት ፈጥነው በቅጽበት ጠፉ! በድንጋጤ ፈጽመው ወደሙ። ሰው ከህልሙ ሲነቃ እንደሚሆነው ጌታ ሆይ አንተም በምትነሳበት ጊዜ እንደ ቅዠት ከንቱ ታደርጋቸዋለህ።
አሁን ህብረቱን የነሱን መዝሙር መስራት ትቶ ከማን ጋር ያደረገው? ከእግዚአብሔር ጋር። ጌታ ሆይ፣ ከእንቅልፍ እንደሚነቃ በነቃ ጊዜ አድራሻቸው ይጠፋል። ትምክቱ ማን ጋር የሆነው አሁን እግዚአብሔር ጋር። ለምን? የገባበት መቅደስ እግዚአብሔር ያለበት ከተማ ስር ስለሆነ። ይታችኋል። መዝሙራችሁ የሚቀየረው እኔ ስለ ሰው ማሰብም ስለ አመፀኞች እግዚአብሔር ረጅም ዘመን የፈጀብኝን ትምህርት ነው የምነግራቸው። ረጅም ዘመን ነው challenge ያደረገኝ በዚህ ቃል፣ ቀላል አይደለም። ሁልጊዜ እኛ ታውቃላችሁ፣ አንድ አመፅ ውስጥ ስንገባ ለአመፃችን ምክንያት አድርገን ልንጠራቸው የምንፈልጋቸው ሰዎች አሉ። እንጠራ ይኸው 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 እንላለን። እግዚአብሔር ግን ራሱ ጋር ነው የሚያስገባን። አያስረዳንም፣ ይጠፋሉ ብሎ ግቡ ነው የሚለን። አሁን ዘኍልቍ 11 ላይ ብንመለስ የሚገርም ቃል እኮ ነው። እነዚህ ሰዎች ይሄ እንደተመለሰው የሚመለሱ አይደለም። አማረኝ አያቆሙም። እስኪ ጻፉ። ያልተወለዱ ልጆች አማረኝ አያቆሙም በሉ እስኪ። ያልተወለዱ ልጆች አማረኝ አያቆሙም። ያልተወለዱ ልጆች አማረኝ አያቆሙም። ብትሰጧቸውም ያምሯቸዋል። Father, Father, help us. ሃሌሉያ። እርዳን አባት ሆይ፣ እርዳን አባት ሆይ፣ እርዳን አባት ሆይ። Yes, ብታበሏቸውም አይደል እንትን ነው፣ አያቆሙ። አማረኝን አያቆሙ። ያልተወለዱ ልጆች አማረኝ አያቆሙም። እኛ ተወልደናል። አማረኝ እያለን እግዚአብሔርን አንታርከውም። ናፈከኝ እንጂ። ሃሌሉያ። ናፈከኝ ህልውና መኖርህ ቃልህ። ሃሌሉያ። ቅዱሳን፣ ሃሌሉያ። አንተ ባለህበት መገኘት ስትመለክ ማየት። አሜን አሜን። ክብር ሁሉ ለኢየሱስ ይሁን። ናፈከኝ እግዚአብሔር ሆይ። ሃሌሉያ ሃሌሉያ። ያላንተ መኖር አልችልም። በአማረኝ የሚኖሩ ሰዎች እንደዚህ የሚሉኝ ሰዎች አሉ። እግዚአብሔር ይኸው ሰማኝ ባረከኝ፣ እግዚአብሔር ሰማኝ ባረከኝ፣ ሁልጊዜ እግዚአብሔር ለእኔ ቅርብ ነው ምናምን ብለው አንድ ቀን ሲቀርባቸው ወዲያው የሚያዩት የመጀመሪያው ነገር ምን አድርጌ ነው? ስኬታቸው ከጽድቃቸው ጋር አድርጎ ነው አእምሯቸው ላይ የሚስለው ማለት ነው። እሺ።
4።
Yeah.
ድብልቁ ሕዝብ ነው ወይስ ከአንድ ጀምራለሁ?
ከአንድ ጀምሪው። ከአንድ ሲጀምር አሁን ይገባብናል። አዎ ቀጥይ። ከአንድ ጀምሩ። 11:1 ስሙ። አሁን
በዚህ ጊዜ ሕዝቡ ስለደረሰባቸው ችግር በእግዚአብሔር ላይ አጉረመረሙ።
ቆይ ሲጀመር እግዚአብሔር እያለ እንዴት ይቸገራሉ?
እግዚአብሔርም
ቆይ ቆይ፣ እግዚአብሔር እያለ እኮ አይቸገሩም። ችግር የሆነባቸው የሚፈልጉትን ያለማግኘታቸው ነው። ደግሜ እለዋለሁ፣ እግዚአብሔር እያለ ችግር የለም። ችግር የተባለው የሚፈልጉትን ያለማግኘታቸው ነው እንጂ የሚያስፈልጋቸውን አይደለም። የሚያስፈልጋቸው መና ነው፣ እየሰጣቸው ነው እግዚአብሔር። የሚያስፈልጋቸውን እየበሉ ነው። የሚፈልጉትን እግዚአብሔር አይሰጣቸውም። ይህ እኮ ነው ልዩነት። የሚያስፈልገንን እንጂ የምንፈልገውን እግዚአብሔር አይሰጠንም። በጣም እኛ ልባችን ሲያዝ የምንፈልገውን ነገር ሁሉ ማግኘት ነው። በቃ የምንፈልገውን ሁሉ እግዚአብሔር ለልጆቹ የሚያስፈልጋቸው ነው የሚሰጣቸው። እኔ አባት ነኝ እኮ ነው የምላቸው። እኔ አባት ነኝ። ለልጆቼ የሚጠይቁኝን ሁሉ አልሰጣቸውም፣ የሚያስፈልጋቸውን እንጂ። የሚፈልጉት ነገር ይዘገንናል። በጣም ነው ይዘገንናል። ሁሉን ያዩት ትምህርት ቤት ሄደው አባ iPhone 15 አምጣ ይሉኛል። እኔም አልያዝኩትም። እነሱ ግን ከመጠየቅ ወደኋላ አይሉም። ምክንያቱም ስሜ ልጆች ስትሆኑ ይሄ የባርነት ደግ ማንነቱ ስትሆኑ ማግበስበስ ውሃ ያወጣው ላይታማ አይችልም እንዳትሉት በጉዟችሁ ገና ከማለዳ ከአለት ውሃ ወጣ። ይህ እኮ የመጨረሻ የሚገርም miracle ነው። ምን ማለት መሰላችሁ? ኢየሱስ አዳነን ማለት ነው። አለቱ እሱ ነው።
አዳነ። ክብር ሁሉ ለኢየሱስ። በማለዳ ማለት ለስጋ ያሙታል። ከአለት ውሃ ካወጣ እንዴት ነው ለስጋ የማይሰጠው? ኧረ ጎበዝ ንገሩኝ። ይህ እኮ የማይታሰብ miracle ነው። የማይታሰብ፣ የማይታሰብ። ከአለት እግዚአብሔር ውሃ አወጣ፣ ጠጡ አላቸው። የነሱ ችግር በእግዚአብሔር ማንነት ሳይሆን ፍላጎታቸውን ያለመገደብ ችግር ነው ያለባቸው። እኛ እኮ ስንጠይቀው ራሱ ጌታ ሆይ ያስፈልገኛል ወይስ አምሮኛል ብለን እንኳን አምሮትና የሚያስፈልገንን እኮ መለየት ሁላ አንችልም። የምንጣላባቸው ነገሮች ያማረንን ነገር ነው ከእግዚአብሔር ጋር እንጂ የሚያስፈልገን ነገር አለ። እስኪ እዩ፣ ራሳችሁ እዩ። የምትበሉት አላችሁ፣ የምትጠጡት አላችሁ፣ የምትኖሩበት አላችሁ። Like የሚያስፈልጋችሁ ሰጥቷል። Even የምትበሉት የምትጠጡ ሳይኖር እግዚአብሔር እያኖራችሁ ነው ያለው። የሚያስፈልጋችሁን ሰጥቷችኋል። እግዚአብሔር ከነሱ ጋር ነበረ። አለት ውሃ ያወጣል መጠጣት ስላለባቸው። እኔ አንድ ደቂቃ ልስጣችሁ። አንድ በጌታ ኤዲ አንቺንም ጭምር ኩካ፣ እስኪ አንድ ደቂቃ አይናችሁን ጨፍናችሁ የሌላችሁ ነገር አለ ወይ? ሁላችሁም 700 ሰው ያለው እስኪ እዩ፣ የሚያስፈልጋችሁን ነገር ተመልከቱ እና የሚያስፈልጋችሁን ነገር ጠይቁት ከሌላችሁ። እንዳላችሁ ምልክቱ ደግሞ መኖራችሁ ነው። ግን ጠይቁ፣ ችግር የለም። ክብር ለኢየሱስ ይሁን። ይኸውላችሁ ድንቅ መገለጥ ልንገራችሁ። የምትፈልጉትን ሁሉ ላታገኙ እግዚአብሔር የዕለት እንጀራችንን ስጠን ብላችሁ ጸልዩዋል። አራት ነጥብ። እንዳትግበሰበሱ እኮ ነው። አይገርምም? እግዚአብሔር አይገርምም? ምን ብላችሁ ጸልየዋል? ስትጸልዩ ሳለ የዕለት እንጀራ ጌታ በሚያስፈልገን ነገር ላይ ብቻ ነው ትኩረት እንድናደርግ። የዕለት እንጀራ ሀብት ስጠን ብላችሁ ጸልዩ የሚል የለም Bible ላይ። ሃሌሉያ ሃሌሉያ። እስኪ አሜን በሉ አንዴ። አሜን። ስትጸልዩ አለ ጌታችን፣ ስትጸልዩ እንዲህ ብላችሁ የዕለት እንጀራችንን ስጠን ብላችሁ እግዚአብሔር እንደ አባት provide የሚያደርጋችሁ የሚያስፈልጋችሁን ነገር ነው እንጂ የምትፈልጉትን ነገር አይደለም። የሚያስፈልጋችሁ ነገር ላይ ሁሌ ጳውሎስ ምን አለ? ያለኝ ይበቃኛል ማለትን ተምሬያለሁ አለ። ክብር ለኢየሱስ ይሁን። እኔ እግዚአብሔር ያለኝን ልንገራችሁ፣ በጣም የደነገጥኩት እኔ ጌታ አሜሪካ ሰው መጥቶ እየሰራ ሀብታም እየሆነ እኔ ለምን አገለግላለሁ? እዚህ ቁጭ ብዬ 8 ሰዓት እየተጣርኩ I have to make money እምቢ አልኩኝ። እግዚአብሔር እንዲህ አለኝ፣ እየኖርክ አይደለም ወይ አለኝ። አሁን እየኖርኩ ነው። ስደነ ዞር ስል ለካ እየኖርኩ ነው። ቤት እንጀራ አጥቷል አላጣም። ምትነዳው አጥቷል አላ እየተነፈስክ ነው። አዎ፣ በቃ ዝም ብለህ ለማታገለግለኝ። እግዚአብሔር በጣም እኮ ድንቅ አምላክ ነው። እኔ ማግበስ አሜሪካ ነው ያለሁት፣ the land of opportunity የሚባልበት፣ I can make money። እግዚአብሔር እንዲህ አለኝ፣ ብትሰራም ልትኖር ነው አለኝ እግዚአብሔር። እግዚአብሔር እኮ the most wisest God ever። ስሙኝ፣ እግዚአብሔር የሰራልንን ስራ እንዲህ አላቸው፣ ሰዎቹ አግበስባሽ እንዳይሆኑ ስለሚፈልግ እንዲህ አላቸው፣ ጠዋት ላይ ስትነሱ መና ለጠዋት ብቻ ያዙ አላቸው። ሲሉት ጠዋት ላይ ስትነሱ ለጠዋት የሚሆን መና፣ ከሰዓት ሲሉት አዘንበዋለሁ አለ እግዚአብሔር። ምሳ ላይ አዘንበዋል እንዳት አሳድሩት አላቸው እግዚአብሔር። ታውቃላችሁ፣ ባላሳደራችሁት መጠን እግዚአብሔር ላይ trust የማድረጋችሁ የመደገፋችሁ capacity እየጨመረ ይሄዳል። አንዴ ቢዘረግፈው እግዚአብሔርን አታምኑም። ከእግዚአብሔር ጋር ያላችሁ ህብረት እየቀነሰ ነው የሚሄደው። አላችኋ እግዚአብሔር የ10 ዓመት ፕሮግራም የማይሰጣችሁ በየቀኑ እንድትታመኑትና ልባችሁ እሱን እየተደገፈ እንዲቀጥል ስለሚፈልግ ነው።
ለዚህ ነው የዕለት እንጀራችንን ስጠን ብላችሁ ጸልዩ። እግዚአብሔር የ10 ዓመት ስጠኝ ስሉት አልሰጥህም። ለምን? በእኔ እንድትታመን እፈልጋለሁ። እኔ እንደማኖርህ ዕለት ዕለት በእኔ ብቻ እንደምትኖር ታውቅ ዘንድ ምን በል ጠዋት መና ለዕለቱ የሚያስፈልገን መና አድርግ ሲያካደረ ሲል ይተላል አላቸው። እግዚአብሔር ምን ይላል? ይተላል። ይታያችኋል። Fellowship is fresh፣ ማደር የለበትም። ነገም fresh ነው fellowship መሆን ያለበት። ለነገ የሚያኖርን ጸጋ ነው መካፈል። ይተላል ማለት እግዚአብሔር እንዴት ነው የእሱ እርሾ የተበላሸ ነው እንዴ? አይደለም። Trust in the Lord። ዘዳግም ምዕራፍ 8 ላይ ነግሯቸዋል። እግዚአብሔር እንዲህ ብሏቸዋል፣ በእኔ ትታመኑ ዘንድ 40 ዓመት መሯቸዋል፣ ልባቸውን ትሑት አድርገው ዘንድ ያስረዘምኩት ጥልቀት ልገባ ነው በልባቸው ብሏል። ቀኑ በረዘመ ቁጥር እግዚአብሔር ስር እየሰደደ መጥቷል በልባቸው። እነሱ ባልገቡት 40 ዓመት በቆጠረ ቁጥር ከልባቸው ፈርዖን እየወጣ በልባቸው እግዚአብሔር እየገባ ስር እየሰደደ ሄደን ከኔ ጋር ነሽ። ስር እየሰደደ እየገባ እግዚአብሔር እንዴት ገባ ትሉኝ? መናውን ዕለት ዕለት እንዲለምኑት ይፈልጋል። ውሃስ ዕለት ዕለት በቃ ለማኝ ያደረጋቸው። ምክንያቱም የእግዚአብሔር ዓላማ በራሳቸው እንዳይመኩ በእግዚአብሔር እንዲመኩ ማድረግ ነው። መቼ መቼ? Every day። የሚያስፈልጋቸው ይሰጣቸዋል፣ የሚፈልጉትን ይከለክላቸዋል። የሚፈልጉትን የሚከለክላቸው ትዕቢተኛ እንዳይሆኑ፣ የሚያስፈልጋቸውን እንዲሰጡት ያደረጋቸው ደግሞ እንዲታመኑት። እኔ አያስቅም እግዚአብሔር ፕሮግራም።